አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። አበይት ነጥቦቹን በቅድሚያ፣ ፕሬዚደንት ዶናልድ ትራምፕ በኢትዮጵያ ላይ የተጣለው ማዕቀብ እንዲቀጥል አዘዙ። ፊርማቸው ያረፈበት ይህንን ውሳኔ ያሳለፉት የብልጽግናዋ ኢትዮጵያ በተለይም በሰሜን ኢትዮጵያ ያለው የጸጥታ ቀውስ ለአሜሪካ የብሔራዊ ደህንነት ፖሊሲ ስጋት ነው በሚል ነው። በዝርዝር የምንመለከተው ጉዳያችን ይሆናል። በአማራ ክልል በአዲሱ ዓመትም በአመራሮች ላይ ጭምር ጉዳት ያስከተሉ በተለያዩ ስፍራዎች ላይ ጥቃቶች ሲፈጸሙ ውጊያዎች የተከናወኑባቸው አካባቢዎችም አሉ። ፊልድ ማርሻል ብርሃኑ ጁላ ደግሞ እጃቸው መቆረጥ አለበት ያሏቸውን አካላት በተመለከተ ተናግረዋል። ታደምጡታላችሁም። ባለፉት 2 ሳምንታት ከአዲስ አበባ በ100 ኪሎ ሜትር ራዲየስ ባሉ አካባቢዎች ከ600 በላይ ሰዎች መገደላቸው ተነገረም። የኦሮሞ ነጻነት ጦር በተለያዩ አካባቢዎች የሚያደርጋቸው ውጊያዎችን ስለመቀጠሉም አሳውቋል። ዝርዝሩን አዘጋጅተናል። ድንበር ጥሰው ገቡ የተባሉ ሰዎች በኢትዮጵያ ኃይሎች መታሰራቸው ተሰማም። ይህ በእንዲህ እንዳለ ከሰሞኑ በህዳሴው ግድብ ምርቃት ላይ የነበሩት ፕሬዝደንት ምክትላቸውን በሀገር ክህደትናም በሰው ሕይወት ማጥፋት ወንጀል ከሰው ከስልጣናቸውም አግደዋቸዋል። ሌላኛው መረጃችን ነው። የአሜሪካው ፕሬዝደንት ቅርብ የተባለለት ግለሰብ ግድያ አሁንም መነጋገሪያነቱ ቀጥሏል። በቻርሊ ኪርክ ግድያ የተጠረጠረው የ22 ዓመት ወጣት ደግሞ በቤተሰቡ ጥቆማ በቁጥጥር ስር መዋሉም ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል በአዲሱ ዓመትም በተለያዩ ስፍራዎች ላይ ጥቃቶች ሲፈጸሙ ውጊያዎች የተደረጉባቸው ስፍራዎችም አሉ። ፊልድ ማርሻል ብርሃኑ ጁላ እጃቸው መቆረጥ አለበት ያሏቸውን አካላት በተመለከተ ተናግሯል። ከቀናት በፊት ፊልድ ማርሻል ብርሃኑ ጁላ 2018 ወሳኝ የትግል ዓመት ነው ሲሉ መግለጻቸውን መዘገባችን የሚታወስ ነው። ይህ ትግል በየዓመቱ ቃል እየተገባለት የሚደረገው ግን ከራስ ዜጋ ጋር መሆኑን ልብ ይሏል። የፋኖ ኃይሎችን በ2018 የአደረጃጀት አንድነትን ጨምሮ ወሳኝ ዓመታችን ነው ሲሉ መግለጻቸው አይዘነጋም። በውስጥ የገባንበትን ግጭትና ጦርነት እስካሁን ምላሽ ልንሰጠው ያልቻልነው የውጭ ኃይል እጁ ስላለበት ነው ሲሉ የሚናገሩት ደግሞ ፊልድ ማርሻል ብርሃኑ ጁላ ናቸው። እናም እነዚህን የውጭ ያሏቸውን ኃይሎችን እጅ እንደሚቆርጡ ሲናገሩም ተደምጧል።
የውስጥ ነገር በንግግር እና በውይይት ሊፈታ የሚችል ነው። የውጭ እጅ ከገባበት ግን ሊፈታ አይችልም። አሁንም ሳይፈታ የቆየው የውጭ እጅ ስላለበት ነው እና የውጭ እጅ ደግሞ መቆረጥ አለበት፣ መከላከል አለብን፣ መዋጋት አለብን። የውጭ እጅ በእኛ ሰው አድርጎ ራሱን አገር ለማፍረስ የሚተጋ ዜጋ መኖር የለበትም ብለን እናምናለን። ለዛ ነው የምንታገለው።
የትኛውን የውጭ ኃይል እጅ እንደሚቆርጡ ግልጽ ባያደርጉትም በሀገሪቱ አሁን ያሉትን ጦርነቶች ውጫዊ ማድረግን ባገዛዙ ሰዎች ዘንድ ተደጋግሞ የታየ ጉዳይ ነው። በአማራም ይሁን በኦሮሚያ ክልል አላስፈላጊ መስዋዕትነት ኢትዮጵያውያን እየከፈሉባቸው ያሉ ወቅታዊ ሁነቶች፣ በትግራይ ክልልም እስካሁን መፍትሄ ያላገኘው ችግር መነሻው ፖለቲካዊ ጥያቄም መፍትሄያቸውም ፖለቲካዊ ነው። እንዲያም ሆኖ ዛሬም የውጭ ሰበብ እየተፈለገላቸው የሚደረጉ ውጊያዎች በተለይም በአማራ ክልል እንደቀጠሉ ናቸው። በአዲሱ ዓመትም በክልሉ የተለያዩ ስፍራዎች ጥቃቶች ደርሰው ሰብአዊና ቁሳዊ ጉዳትም አጋጥሟል። በሰሜን ሸዋ አንኮበር አካባቢና በጎጃም አዴት አቅራቢያ የደረሱ ሁለት ጥቃቶች ደግሞ የወረዳ የጸጥታ አመራሮች ላይ ጉዳት ማድረሳቸው ተሰምቷል። በዚሁ በጎጃም ቀጠና ዛሬም ከቴሌሌና ሰከላ ቅርብ ርቀት ጁባይታና ሶርታ በተባሉ ስፍራዎች ከመንግስት ወታደሮች ጋር ጠንከር ያለ የተኩስ ልውውጥ መደረጉም ታውቋል። ከሰሞኑ መሰል የውጊያ ቀጠና ሆኖ የሰነበተው ሰሜን ወሎን ከደቡብ ወሎ በሚያገናኙ አካባቢዎች ከተውለደሬ እስከ ወረባቦም እስከ ውርጌሳና አምባሰል እንደዚሁም ደሴ አቅራቢያ ጭምር ያሉ ቦታዎች ናቸው። ከነዚህ ውጊያዎች ጎን ለጎን ደግሞ የመንግስት ኃይሎች በተለይም የሚሊሻና የአድማ ብተና አባላት እየከዱ እየተቀላቀሏቸው እንደሆነም የፋኖ ኃይሎች ይገልጻሉ። የፋኖ አመራሩ ትናንት ባለፉት 2 የውጊያ ዓመታት ከ100,000 የማያንስ ሰራዊትን neutralize አድርገናል ሲሉ ገልጸው ነበር።
ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ከአዛዦቻቸው ጋር በነበራቸው ስብሰባም የቀረበው ሪፖርት ደግሞም ባለፈው ዓመት ከ60 ሺህ በላይ ወታደር ብናሰለጥንም ከዚህ ኃይል የሚልቅ የሰራዊቱ አባላት ግን በውጊያ ወቅት የጠፉ አሊያም የሞቱ፣ የሚከዱ፣ የሚማረኩና መሰል ዕጣ ፈንታ የሚገጥማቸው በወታደራዊ ቋንቋ missed in action ተብለው የሚጠሩ ወታደሮች ሆኗል ሲል ገልጾ ነበር። የሆነው ሆኖ እንዲህ ያለው ውጊያ ውስጥ ይሳተፍ ዘንድ በክልሉ የተሰማራው ሰራዊቱ ደግሞ በዓልን በየአካባቢው ተበትኖ ያሳልፍ ዘንድ ግድ ሆኖበታል። የመከላከያ ሰራዊቱ ያሰራጨው መግለጫም በውጊያ ቀጠናዎቹ ጎጃም እና ደቡብ ጎንደር 120 በሬ ተሰጠን የሚል ሆኗል። በሁሉም የጎጃምና የደቡብ ጎንደር ዞን ለሚገኘው ሰራዊታችን 120 የእርድ ሰንጋ፣ 33 በግና 10 ፍየል ድጋፍ ተደርጎልናል በማለትም አክሏል። ፕሬዚደንት ዶናልድ ትራምፕ በኢትዮጵያ ላይ የተጣለው ማዕቀብ እንዲቀጥል አዘዙ። ፊርማቸው ያረፈበት ይህን ውሳኔ ያሳለፉት የብልጽግናዋ ኢትዮጵያም በተለይም በሰሜናዊ ኢትዮጵያ ያለው የጸጥታ ቀውስ ለአሜሪካ ብሔራዊ ደህንነት ፖሊሲ ስጋት ነው በሚል ነው። ምንም እንኳን ዶናልድ ትራምፕ እንደ ኤርትራ ያሉ ሀገራት ላይ ሳይቀር ከቀደመው አስተዳደር የለዘበ አካሄድን እየተከተሉ ነው ቢባላቸውም በብልጽግናው አገዛዝ ሳቢያ ግን ኢትዮጵያ ላይ የተጣለው የባይደን አስተዳደር ማዕቀብን አስቀጥለውታል። ከ4 ዓመታት በፊት የኢትዮጵያና የኤርትራ መንግስታት በትግራይ ክልል ጦራቸውን በማዝመት ለአፍሪካ ቀንድ ስጋት፣ ለብሔራዊ ደህንነትም ስጋት የሆነ ተግባር ውስጥ ተሰማርተዋል። የኤርትራ ጦር ከትግራይ እንዲወጣ የቀረበው ጥሪ ተቀባይነት አላገኘም። ሰብአዊነት ላይ የሚፈጸሙ ወንጀሎች አሳሳቢ ናቸው። የሰብአዊ ቀውሱም አስቸጋሪ ሁኔታ ላይ ደርሷል በሚል ነበር ፕሬዚደንት ጆ ባይደን ልክ በዚህ ወር ላይ በኢትዮጵያ ባለስልጣናት ላይ ማዕቀብ ይጣል ዘንድ ትዕዛዝ ያስተላለፉት። ይህንን ትዕዛዝ ተከትሎ በወጣው የግምጃ ቤቱ የማዕቀብ ዝርዝርም ከሚደረጉ የሰብአዊ አገልግሎት ድጋፎች ውጭም ወታደራዊና አጎዋን ጨምሮ ኢኮኖሚያዊ ማዕቀቦች ተጥሏል። የብልጽግናው ባለስልጣናት ላይም የጉዞ ማዕቀብን ጨምሮ የተለያዩ ክልከላዎች ተላልፈው እንደነበር የሚዘነጋ አይሆንም። በርካታ የባይደን አስተዳደር ውሳኔዎችን እየሻሩ እየቀየሩና እያለዘቡ የሚገኙት ፕሬዚደንት ዶናልድ ትራምፕ በኢትዮጵያ ላይ ግን ያንን ሳያደርጉ ቀርቷል። የኢትዮጵያ የብሔራዊ የአስቸኳይ ጊዜ ድንጋጌንም አስቀጥሏል። በፈረንጆቹ መስከረም 2021 በስራ አስፈጻሚው ትዕዛዝ የታወጀውና በየዓመቱ ሲራዘም የቆየው ኢትዮጵያን የሚመለከተው ብሔራዊ ድንገተኛ አደጋ ጊዜ ሕግ ከዚህኛው መስከረም ወር በኋላ እንዲቀጥል ተወስኗል ይላል የዶናልድ ትራምፕ ፊርማ ያረፈበት ትዕዛዝ። ፕሬዚደንቱ በጻፉት ደብዳቤም ይህ ውሳኔም ከፈረንጆቹ መስከረም 17 ጀምሮ የጸና ስለመሆኑ ተመላክቷል። ዶናልድ ትራምፕ አብዛኞቹን የጆ ባይደን ውሳኔዎችን መሻራቸው ይታወቃል። ከሻቢያው መሪ ጋር አሜሪካ ያላትን ግንኙነት ለማሻሻል ሳይቀር እንሰራለን ማለታቸውም ይታወሳል። በቅርቡ ፕሬዚደንት ኢሳያስ አፈወርቂ ከዶናልድ ትራምፕ ደብዳቤ እንደተጻፈላቸው የሚዘነጋም አይሆንም። የብልጽግናው ሰዎች ደግሞ ሀገሪቱን በማያባራ የእርስ በርስ ጦርነት ውስጥ አስቀጥለው ለኢትዮጵያውያን ብቻ ሳይሆን የአሜሪካ የደህንነት ስጋትም ተብለው ትራምፕ የባይደን የኢትዮጵያ ላይ እርምጃን እንዲያስቀጥሉ ምክንያት ሆኗል። በአሜሪካ ፊት የፈረሙትን የፕሪቶሪያን ውል ማስፈጸም አለመቻላቸውም ሌላ ጦርነትን አማራ ክልልን ጨምሮ በተለያዩ አካባቢዎች መፈልፈላቸው፣ ከሻዕቢያ ጋር በወቅቱ የገቡበት ፍጥጫም የውስጣዊ የፖለቲካ አለመረጋጋቱም እንደተጠበቀ ሆኖም የዲፕሎማሲ ክሽፈታቸው ማሳያ በሚል እየተገለጸም ይገኛል። በፈረንጆቹ 2021 ይህ ውሳኔ መተላለፉን ተከትሎም የወቅቱ ባለስልጣን የነበሩት እነ ደመቀ መኮንን ቪዛ ብንከለከልም የብልጽግና ጉዟችን የሚያደናቅፍ ኃይል ግን አይኖርም በማለት ጦርነቱን ያዳምቁ ነበር።
ኢትዮጵያን ፋይናንስ መከልከል ይቻላል። ኢትዮጵያውያንን ጉዞ መከልከል ይቻላል። ኢትዮጵያውያን በብዙ ነገር መከልከል ይቻላል። ጉዞ ሊከለክሉን ይችላሉ። የብልጽግና መንገድ ግን ማንም ሊከለክለን አይችልም።
በወቅቱ በፕሬዝደንት ጆ ባይደን ትዕዛዝ በአሜሪካ የቪዛ ክልከላ ላይ ሳይጠየቁ አስተያየት የሰጡት አቶ ሽመልስ አብዲሳም እኔ አሜሪካ አታውቀኝም አላውቃቸውም ሲሉም ነበር ገለጻቸው።
ያው ቪዛ ተከልክሏል። እኔን አያውቁኝም፣ እኔም አላቃቸውም። ስለዚህ ብዙ አይመለከተኝም። ሞያሌና አድዋ ለመሄድ ቪዛ አያስፈልገኝም። ከዛ ውጭ እኔ ብዙ እንቅስቃሴ ስለማላደርግ አያውቁኝም፣ አላቃቸውም። ስለዚህ የውሳኔው እኔን አይመለከተኝም።
ጠቅላይ ሚኒስትር አብይ አህመድ ደግሞ ለግዛታዊ አንድነታችሁ አደጋ ነው የተባለውን ያን ጦርነት አቁሙ፣ ወደ ድርድርም ግቡ ያሉ ሀገራትን ጣልቃ አትግቡብን ብለው ማዕቀብ ጣሉብን የሚሏቸውን ሀገራትን ደግሞ የትናንት ጎረምሶች እያሉ ይወርፉ እንደነበር የሚዘነጋ አይሆንም።
ታሪክ የሌላቸው ሀገራትና በንዋይ ብዛት የሚያስቡ አንዳንድ ሀገራት ኢትዮጵያ ሀገራችን ጠዋት ቁርሷን ምን መብላት እንዳለባትና ማታ ምን ለብሳ መተኛት እንዳለባት ካልነገርናት ካላስተማርናት እያሉ ይገኛሉ።
እነሆ አሁን ከ4 ዓመታት በኋላም ከጥቂት ቀናት በኋላ ይጠናቀቅ የነበረው ይህ በኢትዮጵያ ላይ የተጣለው ማዕቀብ እንዲቀጥል የሚያስችለውን ትዕዛዝ ፕሬዚደንት ትራምፕ ከጆ ባይደን ተቀብለው አሳልፈውታል። ይህ የውሳኔ ሰነድም በፌደራል መዝገቡ እንዲታተም እንደዚሁም ለኮንግረሱ እንዲላክም ውሳኔ ተላልፏል። ባለፉት 2 ሳምንታት ከአዲስ አበባ በ100 ኪሎ ሜትር ርቀት ባሉ አካባቢዎች ከ600 በላይ ሰዎች መገደላቸው ተነገረም። የኦሮሞ ነጻነት ጦር በተለያዩ አካባቢዎች የሚያደርጋቸውን ውጊያዎች ስለመቀጠሉም ገልጿል።
ይነስም ይብዛ በ2 በ3 ወር ውስጥ ይሄ ጠላት ሙሉ በሙሉ የሚወገድበት፣ የማህበራዊ እንቅስቃሴን ወደማያደናቅፍበት ደረጃ የሚደርስበት ሁኔታ ይፈጠራል።
ይህ የጀነራል ድሪባ ንግግር የተደረገው ልክ የዛሬ ዓመት ነበር። ነገር ግን በኦሮሚያ ክልል ከ5 ዓመታት በላይ ያስቆጠረው የጸጥታ እጦት በተለያየ ጊዜም በመጠን የሚለያይ እንጂም እስካሁንም እንደቀጠለ ነው። የአቶ ሽመልስ አብዲሳ አስተዳደር ሰዎች የክልሉ ወጣቶችን ተደምስሰዋል ገለጻም ልክ በየጊዜው እንደቀጠሉ ጥቃቶችና ውጊያዎችም አብረው 5 ዓመታትን አሳልፏል። ከሰሞኑ ከአዲስ አበባ ቅርብ ርቀት ሱሉልታ ሙሎ ከተማ አስተዳደር በመንግስት ኃይሎች መገኛ ላይ የተፈጸመው ድንገተኛ ጥቃት ከፍ ያለ ጉዳት ያስከተለ ስለመሆኑም በስፍራው Elite Force የሚባሉ አገዛዙ በርዕሰ መዲኗ ቅርብ ርቀት ስምሪት የሚሰጣቸው ኃይሎችም ለጉዳት መዳረጋቸውን መዘገባችን ይታወሳል። አሁንም በክልሉ የተለያዩ ስፍራዎች ጥቃቶችን እያደረሰ ስለመሆኑም የኦሮሞ ነጻነት ጦር ገልጿል። ትናንት በምዕራብ ሸዋ ግንደበረት ጮሜ በተባለ ስፍራ ላይ የተከፈተው ድንገተኛ ጥቃት ደግሞ አንድ አብነት ነው። በዚህ ጥቃት በርካታ የመንግስት ኃይሎች ሳይገደሉ እንዳልቀሩም ተሰምቷል። ፖለቲከኛው አቶ ጀዋር መሐመድ ደግሞ ባለፉት 2 ሳምንታት በአዲስ አበባ ዙሪያ የተፈጸሙ ጥቃቶች ከ600 በላይ የሚሊሻ የፖሊስና የመከላከያ ኃይሎች እንዲገደሉ ምክንያት ሆኗል ሲሉ ገልጿል። ይህ የሆነው በርዕሰ መዲኗ በ100 ኪሎ ሜትር ርቀት አካባቢ ባሉ ስፍራዎች ነው። እናም የሀገሪቱ የእርስ በርስ ጦርነት ያለበት ደረጃ አሳሳቢ ስለመሆኑ አመላካች ነው ብለውታል። በሰሜን ምዕራብና ምስራቅ ሸዋ ዞን የተለያዩ አካባቢዎች ላይ ውጊያዎች መቀጠላቸውንም አክለው በእነዚህ ውጊያዎች ከተገደሉት ውስጥ ደግሞ አንዱ ያሏቸው የክልሉ የጸጥታ አመራርንም ጠቅሰው አቅርቧል። ይህ እየሆነ ባለበት በዚህ ወቅት አገዛዙ ደግሞ ሌሎች ተረኛ ወጣቶችና ታዳጊዎችን ወደ መከላከያ ለማስገባት ምልመላም ለማካሄድ ሲጥር ይስተዋላል በማለትም አስፍሯል። ባለፉት ተከታታይ ሳምንታት በተለያዩ ቦታዎች ላይም አፈሳዎች መታየታቸውን መዘገባችን የሚታወስ ነው። ድንበር ጥሰው ገቡ የተባሉ ሰዎች በኢትዮጵያ ኃይሎች መታሰራቸው ተሰማም። ይህ በእንዲህ እንዳለ ከሰሞኑ በህዳሴው ግድብ ላይ የነበሩት ፕሬዝደንት ምክትላቸው በሀገር ክህደት ወንጀል ከሰዋል። የኢትዮጵያ ሉዓላዊ ግዛት ቆርሰው ከወሰዱ ጎረቤት ሀገራት መካከል አንዷ ደቡብ ሱዳን ናት። የዛች ሀገር ኃይሎች ወረዳ ሳይቀር የመጠቅለላቸው ጉዳይ ደግሞ በብልጽግናው ፓርላማ መነጋገሪያ ነበር። የሆኖ ሆኖ 27 ከደቡብ ሱዳን መሳሪያ ታጥቀው ወደ ኢትዮጵያ የገቡ ናቸው የተባሉ ሰዎች በኢትዮጵያ የጸጥታ ኃይሎች መታሰራቸው ተሰምቷል። ራዲዮ ታማጁ በዘገባው እንዳመለከተው ከሆነ እነዚህ እስረኞች በአሁኑ ወቅት በሚዛን እስር ቤት እንደሚገኙ ታውቋል። የደቡብ ሱዳን የውጭ ጉዳይ ሚኒስትር ቃል አቀባይ ወጣቶቹ የከብት እረኞች ናቸው፣ በወቅቱም የጦር መሳሪያ ታጥቀው ነበር። ቢሆንም ግን በአዲስ አበባ በሚገኘው ኤምባሲያችን አማካኝነት በዚህ ጉዳይ ድርድር እያደረግን እንገኛለን ብሏል። ይሁን እንጂ የኢትዮጵያ ባለስልጣናት በድንበር በኩል ታጥቀው የሚንቀሳቀሱ ግለሰቦች በብሔራዊ ደህንነትና የድንበር ጥበቃ ሕጎች መሰረት እንደያዟቸው አሳውቋል። በኢትዮጵያ ባለስልጣናት በኩል እስካሁን ድረስ እስረኞችን ስለማስለቀቅ በይፋ አስተያየት ባይሰጥም የዲፕሎማቲክ ምንጮች ግን በሁለቱ መንግስታት መካከል ውይይት ስለመቀጠሉ አረጋግጠዋል ሲል የዘገበው ደግሞ ሱዳን ፖስት ነው። ይህ በእንዲህ እንዳለ ከሰሞኑ በህዳሴው ግድብ ምርቃት ላይ የተገኙት የሀገሪቱ መሪ ሳልቫኪር ምክትላቸውን በነፍስ ማጥፋትና በሀገር ክህደት ከሰዋቸዋል። የደቡብ ሱዳን ቀዳማዊ ምክትል ፕሬዚደንት ሪክ ማቻር ባሳለፍነው ዓመት መጋቢት ወር የጎሳ ታጣቂዎች በፌደራል ኃይሎች ላይ በፈጸሙ ጥቃት ተሳትፎ አላቸው በሚል ተጠርጥረው በነፍስ ግድያ፣ በሀገር ክህደትና በሰብአዊነት ላይ በተፈጸሙ ወንጀሎች ክስ እንደተመሰረተባቸው የሀገሪቱ የፍትህ ሚኒስቴር አሳውቋል። ሚኒስቴሩ መግለጫውን ከሰጠ ከሰዓታት በኋላ የደቡብ ሱዳን ፕሬዝደንት ሳልቫኪር ምክትላቸው ሪክ ማቻርን ከስልጣን ማገዳቸውን የሚገልጽ መግለጫ በመንግስታዊ ሬዲዮ የተነበበ ሲሆን ስለ ሁኔታው ዝርዝር መረጃ አልተሰጠም ተብሏል። በማቻር ላይ የቀረበው ይህ ክስ እንዲሁም እሱን ተከትሎ የተሰማው ከስልጣን የመታገዳቸው ዜና በሀገሪቱ የሚንቀሳቀሱ ሁለት ዋና ዋና የፖለቲካ ቡድኖች መካከል ግጭቶችን ያባብሳል የሚል ስጋት ከወዲሁም ፈጥሯል። ሁለቱ የደቡብ ሱዳን ተፋላሚዎች ከአውሮፓውያኑ 2013 እስከ 18 ድረስ የእርስ በርስ ጦርነት ያደረጉ ሲሆን በዚህ ጊዜም 400,000 የሚጠጉ ሰዎች እንደሞቱ ይገመታል። ሳልቫኪር በተጨማሪም ከሪክ ማቻር ጋር አብረው ክስ የተመሰረተባቸው የሀገሪቱ የነዳጅ ሚኒስትርንም ከስልጣን ማገዳቸው ተሰምቷል። የደቡብ ሱዳን ምክትል ፕሬዚደንት ሪክ ማቻር በሀገሪቱ ሰሜን ምስራቅ በምትገኘው ናስር ከተማም በዋይት አርሚ ሚሊሻዎች በተፈጸመ ጥቃት ጋር በተያያዘም ከመጋቢት ወር ጀምሮ በቁም እስር ላይ እንደሚገኙም ይታወቃል። ሰሞነኛው የዶናልድ ትራምፕ የቅርብ ሰው ግድያ አሁንም መነጋገሪያነቱ ቀጥሏል። በቻርሊ ኪርክ ግድያ የተጠረጠረ የ22 ዓመት ወጣትን በቤተሰቡ ጥቆማ በቁጥጥር ስር መዋሉ ተሰምቷል። በታዋቂው አሜሪካዊ ወግ አጥባቂ አክቲቪስት ቻርሊ ኪርክ ግድያ የተጠረጠረም አንድ ወጣት በደህንነት ሰዎች በቁጥጥር ስር ስለመዋሉ ቢቢሲ ዘግቧል። የፕሬዝደንት ትራምፕ ወዳጅ በሆነው ቻርሊ ኪርክ ላይ የተፈጸመው ግድያም በመላው አሜሪካ ድንጋጤን ፈጥሮ እስካሁን ድረስም ዋነኛ የመነጋገሪያ ርዕስ ሆኗል። በዩታ ግዛት ውስጥ በሚገኝ ዩኒቨርሲቲ ግቢ ውስጥ ለተማሪዎች ንግግር እያደረገ እንዳለ በተተኮሰበት ጥይት የተገደለው ኪርክ በሃይማኖታዊ አቋሙና በፖለቲካ የተሳትፎ ከፍተኛ ዝናን ያገኘ ወጣት ነው። ጥቃቱን የፈጸመውን ግለሰብ ለመያዝ ፖሊስና የአሜሪካ የደህንነት ተቋማት ከፍተኛ አሰሳ ሲያደርጉ ቆይተው ዛሬ በግድያው የተጠረጠረው ሰው በቁጥጥር ስር ስለመዋሉ ይፋ አድርገዋል። በፖሊስ ቁጥጥር ስር የሚገኘው የግድያው ተጠርጣሪም ታይለር ሮቢንሰን የተባለ የ22 ዓመት ወጣት መሆኑንና የተያዘውን በቤተሰቦቹ ጥቆማ ስለመሆኑም ተገልጿል። ኤፍቢአይ ጉዳዩን ይፋ ለማድረግ በጠራው ጋዜጣዊ መግለጫ ላይ የዩታ ግዛት ሀገረ ገዢ ስፔንሰር ኮክስ አግኝተነዋል ሲሉ ተጠርጣሪው በቁጥጥር ስር መዋሉን አረጋግጧል። ታይለር ሮቢንሰን ሊያዝ የቻለው ጥቃቱን መፈጸሙን ወይንም ያንን የሚያመላክት ነገር መናገሩ በመጥቀስ የቤተሰቡ አባል ለአንድ ወዳጁ ካሳወቀ በኋላ ይህ መረጃ ለፖሊስ እንዲደርስ በመደረጉ ነው። ተጠርጣሪው ወጣት በተያዘበት ጊዜ በደህንነት ካሜራ ተይዞ በተሰራጨው ቪዲዮ ላይ የሚታየው አይነት ልብስ ለብሶ እንደነበርም ተገልጿል። ተጠርጣሪው ሮቢንሰን ግድያው በተፈጸመበት የዩታ ቫሊ ዩኒቨርሲቲ ተማሪ ያልነበረ ሲሆን ከአእምሮ ጤና ጋር የተያያዘ ችግር እንዳለበት የሚያመላክት ምንም አይነት መረጃም እንደሌለም ስፔንሰር ኮክስ በጋዜጣዊ መግለጫ ወቅት አሳውቋል። ሮቢንሰን ጥቃቱ ከተፈጸመበት ዩኒቨርሲቲ 3 ሰዓት መንገድ ርቆ በሚገኘው በደቡብ ምስራቅ ዩታ ክፍል ውስጥ ከቤተሰቦቹ ጋር እንደሚኖርም ተነግሯል። የግዛቲቱ ሀገረ ገዢ ኮክስ በተጠርጣሪው ላይ የክስ ሰነዶች በሚቀጥለው ሳምንት መጀመሪያ ላይ ይቀርባሉ ተብለው እንደሚጠበቅም ነው የገለጹት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።